የጋብቻ ወራቶች በአብዛኛውን ጊዜ በጥርና ከፋሲካ ጾም በኋላ መሆኑ ይታወቃል። ነገር ግን በዚህም ከአጽዋማት ውጪና በተቀደሰችው ቅዳሜና እሁድ እንዲሁም ሌሎች ቀን ይሆናል። ይህም ማለት ነገሮች በተመቹ ሰዓት ቅድስት ቤተ ክርስቲያናችን ሁሉን ፕሮግራም አዘጋጅታ ልጆቿን በስርዓተ ቁርባን በስርዓተ ተክሊል ታጋባለችና። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ ፍቅርን፣ ሰላምን፣ አንድነትን፣ ኃይልን፣ መተሳሰብን በሁላችን ያሳድርብን። ውድና የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁም እንግዲህ እናንተን ያስተምራል ይልቁንም ደግሞ ይመክራል ያልኩትን ፕሮግራም እንደዚህ ባለ መልክ ይዤላችሁ ቀረብኩም። ዝምድናና ጋብቻ እንዴት ይከለክላል? ዝምድና ጋብቻ ነው ይከለክላል? እንዴትስ ይከለክላል? በምን ምክንያት የሚሉትን መጽሐፍ ቅዱሳዊ ማስረጃ ይዤላችሁ ቀርቤያለሁ። ታዲያ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየኳችሁ። በመጽሐፍ ቅዱስ ጥቅሶች እንግዲህ ባል ለሚስት ምን መሆን አለባት? ሚስትስ ለባሏ ምን መሆን አለባት? ይህን ርዕስ ጠቅሼ ዝምድናና ጋብቻ፣ ዝምድና ጋብቻንስ ይከለክላል የሚለውን ፕሮግራም እመጣላችኋለሁ። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይለናልና። ይህም ማለት ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይለናል። ምሳሌ ምዕራፍ 19 ከቁጥር 14። ልባም ሴት ለባሏ ዘውድ ናት፣ አሳፋሪ ሴት ግን በአጥንቱ ውስጥ እንደ ቅንቅን ናት። ምሳሌ ምዕራፍ 12 ከቁጥር 4። ምስጉን ነህ መልካምም ይሆንሃል፣ ሚስት በቤት እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችም በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ይለናል። መዝሙር 127 ከቁጥር 3። ሚስት ያገኘ በረከት አገኘ፣ ከእግዚአብሔርም ሞገስን ይቀበላል ይለናልና። ምሳሌ ምዕራፍ 18 ከቁጥር 22። ታዲያ በዚሁ ስለ ትዳር ስለ ሚስት ይህንን ጥቅም መጽሐፍ ቅዱስ ይህንን ነገር ከነገረን እንዴት በረከቶች እንደሆኑ በግልጽ ካብራራልን በኋላ ዝምድና ጋብቻን ይከለክላል የሚለውን ፕሮግራም በዚሁ በመቀጠል ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ፣ ሌሎችን ትምህርቶች እንድትወስዱ በአክብሮት ጠየኳችሁ። ወደ ፕሮግራሙ እናልፋለን። ይህ ጥያቄ አንዳንዴ እያወቅነው ዝም ብለን ሸፋፍነን ያሳለፍንባቸው ሰዓትና ጊዜያቶች እጅግ እጅግ ብዙ ነው። ዝምድና ጋብቻን ይከለክላሉ የሚለውን በዝርዝር ላስደምጣችሁ ወደድኩም። ውድ ቻናሌ ቤተሰቦች ሁላችሁም እግዚአብሔር የማይፈቅደውን ነገር ማድረግ እጅግ አጸያፊና እጅግ ነውርም ከመሆኑ የተነሳ ኃጢአትም ነው። ማንኛውም ክርስቲያን ለማግባት ከመወሰኑ በፊት በወቅቱ በመጀመሪያ በእርሱና ባጫት ሴት መካከል የስጋ ዝምድና እንዳለና እንደሌለ ሊያውቅ ይገባል። ምክንያቱም ለክርስቲያኖች ዝምድና ጋብቻ የተከለከለ ነውና። በመጽሐፍ ከእናንተ ማንም ሰው ኅፍረተ ሥጋውን ይገልጥ ዘንድ ወደ ዘመዱ ሁሉ አይቅረብ፣ እኔ እግዚአብሔር ነኝ ይለናልና ዘሌዋውያን ምዕራፍ 18 ከቁጥር 6 በማለት በስጋዊ ዝምድና መካከል ጋብቻ እንደማይፈቀድ አስረግጦ ይነግረናልና። የቤተ ክርስቲያን የሕግ መጽሐፈ ነገሥት መንፈሳዊ ፍትሐ ነገሥት የሚነግርበት ክፍሉ ተገቢዎች እስከ ሰባት ትውልድ ድረስ ስጋዊ ዝምድና ያላቸውን እንደመሆኑ መጋባት እንደማይችሉ ያስጠነቅቀናል። ስለሆነም በሁለቱም ወገን በእናታቸውና በአባታቸው የዘር ሐረግ ውስጥ የሚገኙ ሰባት ዘመዳማሞች እርስ በርሳቸው መጋባት በፍጹም አይችሉም። ከሰባተኛውም ዘመድ በኋላ ያሉት ወገኖች በዘር በሐረግ ውስጥ ምንም እንኳን ቢካተቱ መጋባት አይፈቀድላቸውም። ስለሆነም ወደ ላይ ልጅ የአባቱን፣ የአያቱን፣ የቅድመ አያቱንና ሚስቱን፣ ልጇን፣ እህቱን፣ እናቷን አያገባም። ሁለተኛው ወደ ታች አባት ልጁን፣ የልጁን የልጅ ልጁን ወይም የልጅ ልጁን ሚስት ልጇን፣ እህቷን፣ እናቷን፣ አያቷን በፍጹም አያገባም። ሌላውና ሶስተኛ የምንመለከተው የወንድና የእህት፣ የአክስትና የአጎት፣ የአማትና የምራት፣ የዋርሳ፣ የአያት ጋብቻ ክልክል ነው። አሕዛብ ግን ከእነዚህ ነገሮች የረከሱ ስለሆኑ ዘመድና ዘመድ ይጋባሉ። ከዚህም በተጨማሪም ወንድም እህቱን ሳይቀር የሚያገቡበት የዝሙት ስርዓት አላቸው። ክርስቲያን ከአሕዛብ የተለየ በቅድስና የሚኖር ለጽድቅም የሚተጋ በመሆኑ ፈጽሞ ከአሕዛብ ተግባር ሀሳብ የተለየ ነው። በዚህም አስረግጦ ሲነግረን የአማሌቃውያን ነውር ወደ ቅድስቲቱ ከተማ ይዞ አይገባም። ፍትሐ ነገሥት 24 842 እስከ 853 ድረስ ያንብቡት። ነገር ግን ዘሌዋውያን ምዕራፍ 18 ከቁጥር 6 እስከ 7 በግልጽ ይነግረናል። ሌላውና ወደ ሁለተኛው የምንመለከተው ዘሌዋውያን ምዕራፍ 20 ከቁጥር 10 እስከ 21 ድረስ በግልጽና በእሙን ይህንን ዘርዝሮ ይነግረናል። የጋብቻ ዝምድና ያላቸው ሰዎች መጋባት ይችላሉ የሚለውን ጥያቄ እንግዲህ በዝርዝር ስነግራቸው የዝምድና ጋብቻ የሚከለክልባቸው ዋናው ምክንያቶች ከመጀመሪያ ጋብቻ በኋላ አንድ ልጅ እንደተወለደ ዝምድናው ከጋብቻ ዝርያ ወደ ስጋ ዝምድና መልኩን ቀይሮ የስጋ ትስስር ስለሚፈጥር ነው። ለዚህም ማስረጃ መጥምቀ መለኮት ቅዱስ ዮሐንስ ሄሮድስ የወንድሙን ሚስት ልታገባ አልተፈቀደልህም ብሎ መከልከሉ ይጠቀሳል። በዚህም ግልጽ አድርጎ የሚነግረን በማርቆስ ወንጌል ምዕራፍ 6 ከቁጥር 17 ይህንን በትንታኔ ይነግረናል። ሐዋርያው ጳውሎስም በቆሮንቶስ ለሰዎች ምዕመናን በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያን አይነት ዝሙት በአሕዛብ እንኳን የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን ብሎ በጥያቄ መልክ ለእነሱም መልእክት ይነግረናል። ይህንን ስራ የሰራው ከመካከላችሁ ይወገድ በማለት የጋብቻ ዝምድናን የተከለከለ መሆኑን በጥብቅ አሳስቧል። ፍትሐ ነገሥት መንፈሳዊ አንቀጽ ምዕራፍ 34፣ ይቅርታ፣ ፍትሐ ነገሥት መንፈሳዊ 34 ቁጥር 853። ሌላው ደግሞ በቅዱስ ጳውሎስ መልእክቱ ላይ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ላይ ይህንን በዝርዝር የምንመለከትበት ጉዳይ ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላምና ጤና ፍቅርና አንድነት ከሁላችሁ ተመኘው። እንግዲህ እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ወደ ቀናው መልኩ ትጓዛላችሁ ያልኩትን ፕሮግራም በዚህ ባለ መልክ ይዤላችሁ ቀርቤ ነበር። ዝምድና ጋብቻን ይከለክላል የሚለውን ፕሮግራም እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን። ለዚህ ቻናልም አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። Like እና comment፣ ሌሎችንም ያስተምራል ካላችሁ share እንድታደርጉ በአክብሮት ጠየቅኳችሁ። መልካም ቆይታ። እስከ ሌላው ፕሮግራም ድረስ ቸር ያቆየን።